فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ዛሬ ከምናያቸው ጥያቄዎች አንደኛው እህቴ የሚጥል በሽታ ያማታል። አሁን የ21 ዓመት እድሜ ናት። ረመዳንን ጾማ አታውቅም። ምን ማድረግ ነው ያለባት የሚል ጥያቄ ነው። ራስን በመሳት ምክንያት ጾም ያለፈው ሰው ቀዳ ማውጣት አለበት የለበትም የሚለው በዑለሞች መሃል ሰፋ ያለ ኺላፍ አለበት። በሁሉም ዑለሞች ስምምነት ረመዳንን እብድ ሆኖ ያሳለፈ ሰው ቀዳ ማውጣት አይወጅብበትም። ወላክን ራስን በመሳት ረመዳንን ያልጾመ ሰው ራሱን ሲያቅ ቀዳ ማውጣት አለበት የሚል አቋም አላቸው። ይህ እንዳለ ሆኖ ኢማም አሕመድ በአንድ አስተያየት፣ እንደዚሁ ኢማም ሻፊዒም በተመሳሳይ ሌላ አስተያየት ረመዳንን ራሱን ስቶ ያሳለፈ ሰው ቀዳ አይወጅብበትም ብለዋል። ሶላትም ላይ ይሄ ነው የሚባለው። اللهم إلا በቀን ውስጥ የተወሰነ ሰዓት ራሱን ስቶ ከዛ መልሶ ራሱን ያወቀ ሰው ያለፉትን አንድ ሁለት ሶላቶችን ሊሰግድ ይገባዋል እንላለን። ጾሙንም እንደዚሁ ቀን ላይ ጀምሮት ከሆነ መከመል ይችላል እንላለን። አማ ረመዳንን ሙሉ በሙሉ ራሱን ስቶ ያሳለፈ ሰው አሊያ ደግሞ አብዛኛውን ቀን ራሱን ስቶ ያሳለፈ ሰው ቀዳ አውጣ ማለት ይከብዳል። እንቅልፍ ላይ ያሳለፈ ሰው ቀዳ አውጣ ይባል የለ እንዴ የሚሉበት ሁኔታ አለ፣ የተባለበት ሁኔታ አለ። እንቅልፍ ላይ ያለ ሰውና ራሱን የሳተ ሰው አንድ አይደለም። ራሱን የሳተ ሰው አብዛኛው ሁኔታው ከየአእምሮ በሽታ ከእብድ ጋር ነው የሚመሳሰለውና እብድ ላይ እንደማይወጅብበት ሁሉ ራሱን ስቶ ያሳለፈ ሰውም አይወጅብበትም። ሆኖም አንድ ቀን ሁለት ቀን ከሆነ ቀዳ ቢያወጣ ይሻላል። በቀን ውስጥ የተወሰነ ሰዓት ራሱን ስቶ ከነበረ የቀረውን መከመል ይጠበቅበታል ያሉ ዑለሞች አሉ። ከኺላፍ ለመውጣት ደግሞ የሚቻል ከሆነ ቀዳ ማውጣት በላጭ ነው የተባለበት ሁኔታም አለ። በጣም ከበዛና ችግሩን በየጊዜው የሚከሰት ከሆነ ለእያንዳንዱ ቀን አንዳንድ ምስኪን ማብላቱ የተሻለ ነው፣ ከኺላፍም ለመውጣት ጥንቃቄም ለማድረግ ማለት ይቻላል። እዘን አካለ መጠን ከደረሰችበት ጊዜ ጀምሮ እስከ ዛሬ ሁሌም የረመዳን ወር ላይ ታደርገውን የማታውቅ ሆና ራሷን ስታ ከሆነ ያሳለፈችው ረመዳን አይወጅብባትም። ረመዳን ውስጥ የሆነ ሰዓት ላይ ራሷን የሳተች የሆነ ሰዓት ላይ ራሷን ያወቀች ከሆነ የምታሳልፈው ራሷን የምታውቅባቸው ወቅቶች ላይ ትጾማለች። ራሷን በማታውቅበት ወቅት ላይ ያለፈውን ቀዳ ማውጣት አይወጅብባትም እንላለን። የኔው ጥያቄ በረመዳን የወሊድ መቆጣጠሪያ መድኃኒት ተጠቅሜ ሐይድ የሚመጣበትን ቀን አዛባብኝ። በየሳምንቱ በየሶስት ቀኑ ይመጣ ነበር። ያፈጠርኩትና የጾምኩትን ቀናት ለይቼ ማወቅ አልቻልኩም። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ሐይድ ላይ ያለች ሴት በጊዜው መጾም አትችልም። የጾመች እንደሆነም ወንጀለኛ ትሆናለች። እንደ ጾመችም አይቆጠርላትም። ሌላ ጊዜ ቀዳ ማውጣት ይጠበቅባታል። በሐይድ ምክንያት፣ በወሊድ ደም ምክንያት፣ በህመም ምክንያት ረመዳን ላይ ሳይጾም ቀርቶ ኋላ ላይ ቀዳ ለማውጣት ፈልጎ ቀን የተዛባበት ሰው ጥንቃቄ በተሞላበት መልኩ ከፍተኛውን ቁጥር በመጠቀም ቀዳ ማውጣት ይኖርበታል። 5 ቀን ነው 6 ቀን የቀረብኝ ያለ ሰው 6 ቀን ነው ብሎ 6 ቀን ይዞ፣ 10 ቀን ነው 11 ቀን ብሎ የተጠራጠረና መወሰን ያልቻለ ሰው፣ ማወቅ ያልቻለ ሰው ጥንቃቄ አድርጎ ከፍተኛውን ቁጥር ይጠቀም። 11 ቀን ነው ያለብኝ። በዚህ መልኩ ቀዳ ማውጣት ይቻላል። ሌላኛው ጥያቄ
አሰሪዎቼ ዑምራ ከኛ ጋር መሄድ አለብሽ ብለውኛል። አይ ብላቸውም የግድ ነው ብለውኛልና ከአሰሪዎቼ ጋር ዑምራ መሄድ እንዴት ይታያል የሚል ጥያቄ ነው። በመጀመሪያ ደረጃ አሰሪዎች የስጋ ዝምድና ኖሯቸው መሕረም እስካልሆኑ ድረስ አንዲት ሴት ከአሰሪዎቿ ባዕድ ከሆነ አሰሪዋ ጋር ለዑምራም ይሁን ለሌሎች ጉዞዎች ከተማን ለቃ መሄድና መሳፈር አትችልም። እዚህ ጥያቄ ላይ በተጠቀሰው መሰረት ከተገደደች ግን ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ፣ የተኛዋንም ነፍስ አላህ ተባረከ ወተዓላ ከአቅሟ በላይ አያስገድዳትምና ከአሰሪዎቿ ጋር መሳፈር ትችላለች። ፈልጋ ሳይሆን ተገዳ ነውና ያደረገችው። እነሱ ሂጂ ብለው እንኳ ባያስገድዷት ቤት በመቅረቷ ለህይወቷ ምትሰጋ ከሆነ መሄድ ትችላለች። ይህንንም ኢብኑ ዑተይሚንን ጨምሮ ሌሎችም ዑለሞች ጠቅሰዋል። ኢነማ የሚከለከለው በራሷ ፍላጎት በራሷ ምርጫ መሕረም ከማይሆናት ባዕድ ሰው ጋር ለዑምራ ብላ መጓዙ ነው የሚከለከለው። ነቢያችን ዓለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም አትጓዝ ብለዋል። ለዑምራ ከሆነ ለሐጅ ከሆነ ችግር የለውም። ብዙ ሴቶች አብረው ካሉ ችግር የለውም። መንገዱ ሰላም ከሆነ ችግር የለውም አላሉም። በየትኛውም መልኩ ሴት ልጅ ያለ መሕረም መሳፈር አትችልም። ያለችበት ቦታ ሰላም ካልሆነና ለህይወቷ መሰጋ ከሆነ ወይም ደግሞ እስልምናዋን በሀገሯ ማከናወን ካልቻለች ብቻ ነው ሴት ልጅ ለብቻዋ መሰደድ የምትችለው። ዑምራም ይሁን ሐጅ ሴት ልጅ ላይ ዋጅብ የሚሆነው ሐጅ የሚያስደርጋት ዑምራ የሚያስደርጋት የቅርብ ረዳት የሚሆን መሕረም ወንድ ካላትን። መሕረም ሊሆን የሚችለው ደግሞ አባት፣ ባል፣ ወንድም ልጅ፣ አያት፣ አጎት፣ የወንድም ልጆች እነዚህ ናቸው። እነዚህ ከሌሉ ሐጁም ይሁን ዑምራው በጊዜው መተግበሩ ዋጅብ አይሆንባትም። እስክታገኝ ትጠብቃለች። ካላገኘችና ሳታደርግ ከሞተችም በንያዋ ኢንሻአላህ ተዓላ አጅር ታገኛለች። አሁን ግን እየተደረገ ያለው ያውም ሱና ለሆኑ ለሁለተኛ ለሶስተኛ ዙር ለሚደረጉ ዑምራዎች ነው። ሴቶች ከሴቶች ጋር ተሰብስበው ሌላ ጊዜ ደግሞ ካሰሬ ጋር እያሉ የሚሄዱ ያለው ይህ ስህተት ነው። አላህን ልንፈራ ይገባናል። ሌላኛው ጥያቄ ሐይድ ላይ ሆኖ ቃይደቱ ኑራንያን ማሰማት ወይም መቅራት እንዴት ይታያል የሚል ነው። ቃይደቱ ኑራንያ ቁርአን አይደለም። ቁርአን ሐይድ ላይ ሆኖ መቅራት አይቻልም የሚሉ ዑለሞች ዘንድ እንኳ ቢሆን ቃይደቱ ኑራንያን መቅራት፣ የተፍሲር ክታቦችን መቅራት፣ የዕልም ክታቦችን ማገላበጥ ሐይድ ላይ ላለች ሴት አይከለከልም። በጓንትም ያለ ጓንትም ማለት ነው። በመሆኑም እዚህ ላይ ለተጠየቀው ጥያቄ ምላሹ ሐይድ ላይ ሆኖ ቃይደቱ ኑራንያንም ይሁን ቃይደቱል በግዳድያንም ይሁን ሌሎችንም ቁርአን መማሪያ መጽሐፎችን ይዞ መቅራትና ማስቀራት ምንም ችግር የለውም። ቁርአንን ራሱን መቅራት ይቻላል አይቻልም? ይህ ነው በዑለሞች መሃል ሰፋ ያለ ኺላፍ ያለበት። እዚህም ጋር ይህን አስመልክቶ ሁለት ጥያቄዎች ቀርበዋል። ቁርአንን በጓንት መቅራት ይቻላል ወይ? ቁርአንን በሞባይል መቅራት ይቻላል ወይ የሚል ጥያቄ ቀርቧል። የከለከሉ በርካታ ዑለሞች አሉ። ነገር ግን ራጂሑ ከማስረጃ አንጻር ጠንካራው ሐይድ ላይ ያለች ሴት ቁርአን ብትቀራ ምንም ችግር የለውም። በባዶ እጇ ከመያዝ ተጠንቅቃ ጓንት አድርጋ አሊያ ደግሞ በኮምፒውተርና በሞባይል ላይ የተጫነን ቁርአን ወይም ደግሞ ሌላ ሰው የገለጠላት ቁርአን ብትቀራ ምንም ችግር የለውም። አስተማሪ ሆናም ይሁን ሐፊዝ ሆና እንዳይረሳትም ብላ ይሁን እንደዚሁ ቁጭ ብላ ለዒባዳ ለመቅራትም ይሁን ቁርአን ብትቀራ ምንም ችግር የለውም። ሐይድ ላይ ያለች ሴት ቁርአን አትቅራ ብለው ነቢ ዓለይሂ ሰላቱ ወሰላም አልከለከሉም። ሶላት አትስገድ ብለው እንደከለከሉት ሁሉ ማለት ነው። ሆኖም የተሻለው ከማስረጃ አንጻር ጠንካራው ሐይድ ላይ ያሉ ሴቶች ቁርአን መቅራት ይችላሉ። በባዶ እጃቸው እንዳይነኩ የሚችሉትን ሁሉ ጥንቃቄ አድርገው ይቅሩ እንላለን። ረመዳን ላይ በተለይ የዒባዳ ወር ነው፣ የቁርአን ወር ነውና ሐይድ ላይ ነኝ ብለው ቁርአን ከመቅራት ወደ ኋላ ሊሉ አይገባቸውም። ሌላው ተራዊህ ሶላትን ቤት መስገድ እንዴት ይታያል? ዊትርንስ መድገም ይቻላል ወይ የሚል ጥያቄ ነው። ተራዊህን ቤት መስገድ ይቻላል፣ ምንም ችግር የለውም። ወላኪን በላጩ መስጂድ ሄዶ ከሙእሚኖች ጋር በጋራ ቁርአን እየሰሙ መስገድና ዱዓቸውን መሳተፍ አሚን ማለቱ የተሻለ ነው። ሆኖም መስጂድ ሄዶ መስገድ ያልቻለ ሰው ወንድም ይሁን ሴት እቤት ውስጥ ተራዊህ መስገድ ይችላል። እንዴት ነው የሚሰገደው? ስንት ነው የሚሰገደው? የሚል ጥያቄም አለ። ተራዊህ የቻሉትን ያክል መስገድ ይችላሉ፣ ሁለት ሁለት ረካ ማለት ነው። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ሰግዶ የነበረው 11 ረካ ነው። ወላኪን እያንዳንዱ ረካዓ እጅግ በጣም ረዣዥም ሰዓቶችን እየቆሙ ሩኩዕ እያደረጉ ስጁድ እያደረጉ ነበር የሚያሳልፉት። የቻለ ሰው በዚህ መልኩ አስረዝሞ እየቆመ አስረዝሞ ሩኩዕና ስጁድ እያደረገ 11 ረካ መስገድ የቻለ ሰው የሚመረጠው ይሄ ነው። ካልሆነ 21 መስገድ ይቻላል፣ 23 መስገድ ይቻላል፣ 40 መስገድ ይቻላል፣ 30 ምናምንም መስገድ ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ሶላቱ ሌይል መትና መትና ብለዋል። የሌሊት ሶላት ሁለት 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 ረካ ነው ብለዋል። ሶላት ተራዊህ ከሌይል ነው የሚመደበው። ሌላ ከጥያቄዎች መሃል አንዱ መጀመሪያ ላይ ተራዊህ ሰግዳለሁ፣ ዊትሩንም አብሬ ሰግጄ ኋላ ላይ ተነስቼ ስሰግድ ደግሞ ሌይል በምሰግድበት ጊዜ ዊትሩን መድገም እችላለሁ የሚል ጥያቄ ነው። በአንድ ሌሊት ሁለት ዊትር እንደሌለ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። لا وتران في ليلة ብለዋል። በአንድ ሌሊት ሁለት ዊትር የለም ብለዋል። ሆኖም መጀመሪያ ዊትር የሰገደ ሰው ኋላ ላይ ተነስቶ ሁለት ሁለት ረካ ቢሰግድ ምንም ችግር የለው። ሁለቴ ዊትር መስገድ አይቻልም ነው እንጂ የተባለው መጀመሪያ ዊትር የሰገደ ሰው ተነስቶ ኋላ ላይ መስገድ ከቻለ አይስገድ ተብሎ አልተከለከለም። ዊትሩን እንዴት ያድርገው የሚለውን በተመለከተ የተወሰኑ ዑለሞች መጀመሪያ የሰገደው ዊትር ይበቃዋል፣ ኋላ ላይ ሁለት ሁለት ረካ ብቻ ይስገድ ብለዋል። ኢማሙ ሶላት ተራዊህን እስኪያጠናቅቅ ድረስ አብሮ መስገድ ሌሊቱን በሙሉ ሲሰግዱ እንዳደሩ እንደሚቆጠር ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ኋላ ላይ ተነስቶ መስገድ የፈለገ ሰው ሁለት ሁለት ረካ እያደረገ መስገድ ይችላል። ሌላኛው ጥያቄ ሐይድ ሲሆን ሳምንት ብቻ ነበረ የሚቆይብኝ፣ አሁን ግን 15 ቀን አልፏል፣ አልቆመም። ሶላቴን ጾሜን እንዴት ላደርግ የሚል ጥያቄ ነው። የሐይድ ወይም የወር አበባ ደም በሽታው በከለሩ በሁኔታው ይታወቃልና የወር አበባ ደምን መስፈርቶችን ምልክቶችን ያሟላ ደም እስከፈሰሰ ወይም እስከወረደ ድረስ ሶላትና ጾምን ማቆም ግዴታ ይሆናል። የወር አበባ ደም እየወረደ ሶላት መስገድ፣ ጾም መጾም ሐራም ነው፣ ወንጀል ነው። የግድ ሁሌም 7 ቀን ብቻ ነው የሚፈሰው ማለት አይደለም። አንዳንዴ ሊቆይ ይችላል። አንዳንዴ ከ7 ቀን በላይ ሊወርድ ይችላል። ራሱን የቻለ ከዚህ አያልፍም ተብሎ የተገደበለት ጊዜ የለም በሸሪዓችን። አብዛኛውን ጊዜ 7 ቀን ብቻ ሊፈስ ይችላል። ሌላ ጊዜ 6 ቀን፣ አልፎ አልፎ ደግሞ በጣም ከበዛ 15 ቀን ሊቆይ ይችላል ተብሏል የፊቅህ ክታቦች ላይ እንደተጠቀሰው። ከዛም በላይ ሊቆይ ይችላል፣ 20 ቀን ሊቆይ ይችላል። ኢነማ ላ ዩጥቢቁ ሸህረ ኩለሁ፣ ወሩን ሙሉ በሙሉ የወረደ አይቆይም ነው እንጂ የተባለው በወር ውስጥ ለ20ም ቀን ይቆይ ለ22ም ቀን ይቆይ የወር አበባ ደም ምልክት እስከያዘ ድረስ ሶላትና ጾምን ማቆም ሌሎችንም በሐይድ ምክንያት የሚከለከሉ ነገሮችን መከልከል ግዴታ ይሆናል። ከዛ በኋላ የቆየውን ያክል ጊዜ ቆይቶ ሴት ልጅ ከወር አበባ ደም ስትጠራ የሚታየው ምልክት ከታየ ታጥቦ መስገድ ግዴታ ይሆናል። የወር አበባ ደም ሲቆም የሚታየው ምልክት እስካልታየ ድረስ የሚወርደው ደምም የወር አበባ ምልክቶችን የወር አበባ ደሞችን ምልክት እስከያዘ ድረስ መሶበርና መታገስ ያስፈልጋል። ወሩ ሙሉ የወረደ እንደሆነ እንደዚሁ ደግሞ የወር አበባ ደም ምልክት ከሌለው የበሽታ ደም ሊሆን ይችላልና ይሄኔ የወር አበባ ደም ሳይሆን የበሽታ ደም ነውና መጨረሻ ላይ አንዴ ገላን ታጥቦ ከዛ በኋላ መስገድ ይቻላል። ብዙ ጊዜ ለእንዲህ አይነት የወር አበባ ደም መዛባት ሰበብ የሚሆነው የእርግዝና መከላከያ መድኃኒቶችን መውሰድ ነው። ሌላ ጊዜ ደግሞ ጉዳትና ስራ መብዛት ሊሆን ይችላልና እንደዚህ ዒባዳን ለማዛባት ሰበብ የሚሆንን ነገር ከማድረግ ጥንቃቄ ማድረግ ያስፈልጋል። የተከሰተና በጣም ያደናገረንም እንደሆነ ወደ ሐኪም ቤት ጎራ በማለት ይህ የወር አበባ ደም ነው ወይስ የበሽታ ደም ነው ብሎ በምርመራ ማጣራቱ የተሻለ ነው እንላለን። ሌላኛው ጥያቄ ዙሁር የተበላ አዳን ቢል ምን መደረግ አለበት ይላል። አዳን እንደሰማን ማቆም ነው የሚጠበቅብን። ልክ መግሪብ አዳን ሲል እንደምናፈጥረው ልክ ሱብሒ አዳን ሲል ወይም የፈጅር ወቅት ሲገባ ምግብ ማቆም መጠጥ ማቆም ይወጅብብናል። አንዳችሁ እየበላ ሳለ ወይም እየጠጣ ሳለ አዳን ቢሰማ የያዘውን ሳይጨርስ አያቆም የሚል ሐዲስ አለ። ይህን ዑለሞች በብዙ መልኩ ፈስረውታል። በላጩና የተሻለው ልክ አዳን ሲል ጎህ ሲቀድ መብላት መጠጣትን ማቆም ነው። አዳን እየሰሙ ወይም ፈጅር መግባቱን እያወቁ መብላት መጠጣቱ ስህተት ነውና መታቀብ ይኖርብናል። ሌላኛው ጥያቄ ሙሳፊር ቢበላ ነው የሚሻለው ወይስ ቢጾም ይላል። እንደ ሁኔታው ነው። መጾሙ የሚቀለው ከሆነ መጾም ይሻላል። መብላቱ የሚቀለው ከሆነ መብላት ይሻላል። በነቢዩ ዘመን ሰለላሁ ዐለይሂ ወሰለም ሶሐቦች መንገድ ላይ ሆነው ከነቢ ጋር የበሉም አሉ የጾሙም አሉ። ጾሙ የሚጎዳው ከሆነ ማፍጠሩ የተሻለ ነው። ከነቢ ጋር ዐለይሂ ሰላቱ ወሰላም ጉዞ የሄዱ ሶሐቦች አንዱ በጣም ደክሞት ሶሐቦች ከበውት ያናፈሱለት አይተው ይህ ምንድነው ብለው ነቢ ሰለላሁ ዐለይሂ ወሰለም ሲጠይቁ በጾሙ ምክንያት ደክሞት ወድቆ ነው ሲባሉ መንገድ ላይ መጾም መልካም አይደለም ብለዋል። ለእንዲህ አይነቱ ሰው ለሚደክመው ሰው ብለው ዑለሞች ፈስረውታል። የማይደክመው ሰው ከሆነ መጾም ይችላል። የሚደክመውና የሚከብደው ሰው ከሆነ መብላት ይችላል። ኋላ ላይ ፈጥኖ ቀባ ማውጣት ይጠበቅበታል። ስለዚህ በላጩ በጥቅሉ መጾም ነው ወይም ደግሞ አለመጾም ነው አንልም። እንደ ግለሰቡ እንደ ሁኔታው ይለያያል።
ሌላኛው ጥያቄ ለአመታት የሚከፈል እቁብ ነበረኝ። እቁቡ ሳይደርሰኝ አመት ሆኖታል። ያ በእጄ ያልገባው እቁብ ዘካ ይወጅብበታልን የሚል ጥያቄ ነው። የእቁብ ብር ሰው ጋር እንዳለን የብድር ብር ነው የሚቆጠረው። በፈለግነው ሰዓት ሊመልስልን የሚችል ሰው ጋር ያለንን ገንዘብ ዘካውን የምናወጣው እኛ ራሳችን ነን። በመሆኑም የእቁብ ብር ተራውን ጠብቆ የሚመጣ ከመሆኑ አንፃር እንደ ብድር ሰው እንደወሰደው ገንዘብ ነውና የሚቆጠረው ዘካ ልናወጣበት ይገባል። ገንዘቡ ባንዴ ተሰብስቦ እጃችን ከገባና ዘካ ማውጣት የሚወጅብበት ደረጃም ከደረሰ አመትም ከሞላው ከፈለገን ለብቻው ዘካ እናወጣለታለን። ከፈለገን ደግሞ ከሌላ ገንዘብ ጋር አንድ ላይ አድርገን ደምረን ሂሳብ ሰርተን ዘካ እናወጣለን። በእቁብ የተቀበልነው እንኳን ዘካ ባይሞላ ሌላኛ ጋር የተቀመጠ አመት የሞላው ገንዘብ ካለ ከሱ ጋር ተደምሮ ዘካ የሚወጅብበት ከሆነ አንድ ላይ ዘካ ይወጣል። ሳንቀበል ለረጅም ጊዜ መቆየቱን በተመለከተ በየወሩ የምንጥለው የእቁብ ብር አንድ ብለን እቁብ መጣል ከጀመርንበት ጊዜ ጀምሮ አመት እስኪሞላ ድረስ በእቁብነት የጣልነው ገንዘብ ዘካ የሚወጅብበት ደረጃ ከደረሰ 595 ግራም ብር መግዛት የሚችል ከሆነ ሰዎች ጋር ቢሆንም ባንቀበለውም ዘካ እናወጣበታል። ሌላኛው ጥያቄ በረመዳን ከባለቤቴ ጋር በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት አድርገን ነበረ፣ ከፋራው ምንድነው የሚል ጥያቄ ነው። እያንዳንዱ ሙስሊም ዲኑን ቀጥ አድርጎ የሚይዝበትን ያክል እውቀት መቅሰም ይወጅብበታል። ጾምን የሚያፈርሱ ነገሮች ምንና ምን ናቸው? የጾም መስፈርቶች ምንና ምን ናቸው? ከጾመኛ የማይጠበቁ መጥፎ ስነ ምግባሮች ምንድን ናቸው? እንደዚሁ ደግሞ ሶላት የሚያበላሹ ነገሮች፣ የሶላት ቅድመ ሁኔታዎች፣ ዘካ ምን አይነት ንብረት ላይ ነው የሚወጅበው? ስንት ነው የሚወጣው? إلى غير ذلك أركان الإيمان أركان الإسلام የሚባሉ ያንዳንዱ ሙስሊም የሚመለከቱ ነጥቦችን ልንማር ይገባል፣ ልንጠይቅ ይገባል። ጾምን ከሚያፈርሱ ነገሮች መሃል አንዱ የግብረ ስጋ ግንኙነት ነው። ያወቁ የዘር ፈሳሽን ማውጣት ነው። በግብረ ስጋ ግንኙነትም ይሁን በሌላ መንገድ በግብረ ስጋ ግንኙነት ምክንያት ጾሙን ያፈረሰ ሰው ከባድ ወንጀልን ተዳፍሯል። በመጀመሪያ ደረጃ መተውበት ይጠበቅበታል። ሁለተኛ ይሄን አላደርግም ብሎ ለአላህ ቃል ሊገባ ሊጸጽትም ይገባዋል። ከዛ በኋላ የሚጠበቅበት ግብረ ስጋ ግንኙነት ጾምን እንደሚያፈርስ ያወቀ ከሆነ ይሄን ያደረገው ከባድ ከፋራ አለበት፣ ባሪያ ነፃ ማውጣት። ይሄን ማድረግ ካልቻለና ባሪያ ከሌለው ወይም ገንዘቡን ካላገኘ 2 ወር በተከታታይ መጾም። 50 ቀን ጾሞ ደከመኝ ብሎ ቢያርፍ ከዛ በፊት የጾማቸው 50 ቀኖች ዜሮ ነው የሚሆኑት። ምናልባት ታሞ መጾም አቅቶት ቢያፈርስ ከቆመበት መቀጠል ይችላል። የረመዳን ጾም ቢገባበት አሊያ ደግሞ በዲኑ መጾሙ የተከለከለ ቀን ቢገጥመው ማቆምና ከዛም ችግሩ ሲቀረፍ ካቆመበት መቀጠል ይችላል። ደከመኝ ልረፍ ብሎ ቢያቆም ግን ከዛ በፊት የጾማቸው በሙሉ እንዳልጾመ ነው የሚሆኑት። በበቂ ምክንያት ታማኝ የሆኑ ሁለት የጤና ባለሙያዎች ነግረውት መጾም አትችልም ተብሎ ከፋራውን መጾም የከበደው እንደሆነ 60 ምስኪን ማብላት ይቻላል። 60ውን በአንድ ቀን ሁሉንም ሰብስቦ ማብላት ይቻላል። ከፋፍሎ ማብላትም ይቻላል። ለእያንዳንዱ ምስኪን 2 ኪሎ ከ40 ግራም ወይም 2 ኪሎ ተኩል በአካባቢው የሚበላ በአካባቢው ለምግብነት የሚውለን እህል ሰፍሮ ለክቶ መስጠት ይቻላል። ሁለቱም ወንዱም ሴቱም ተስማምተው ከሆነ ያደረጉት ከፋራ ሁለቱም ይመለከታል። ሴቷ ተገዳ ከሆነ ምንም የለባትም። የዕለቱን ቀዳ ማውጣት ይወጅባታል አይወጅባትም ኺላፍ አለበት። ተገዳ ከሆነ የዕለቱን ብቻ ቀዳ ታውጣ እንላለን ከኺላፍ ለመውጣት። መገደድ ደረጃ አለው። ካስፈራራት ከደበደባት ነው ተገዳለች የምንለው። አይ ማለት የቻለች ቤት ጥላ መውጣት እየቻለች ሺ ብላ አድርጋ ከሆነ ወንዱ የሚመለከተው ሁሉ እሷንም ይመለከታታል። አንድ ቀን ከሆነ የፈጸሙት የአንድ ቀን ከፋራ ይሄን ይመስላል። ሁለት ቀን በተለያየ ቀን ከሆነ ይሄን የፈጸሙት ደግሞ በዚህ መልኩ ጾማቸውን ባፈረሱ ቁጥር ተመሳሳይ ከፋራ ይወጅብባቸዋል። ዛሬ ነገ ሳይሉ ሊተውብቱና ከፋራውን ፈጥነው ሊያወጡ አላህን ምህረት ሊጠይቁ ይገባል። ሌላኛው ጥያቄ በረመዳን በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት ፈጽሜ ነበረ። ከፋራውን ለመጾም ስራ ስለሚበዛብኝ መጾም አልችልም። በገንዘብ ማውጣት እችላለሁ ወይ? በገንዘብ የሚወጣውስ እንዴት ነው ቢያብራሩልኝ የሚል ነው። በረመዳን በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት መፈጸም እያወቁ ከሆነ ትልቅ ወንጀል ነው። ጾምንም ያፈርሳል። ትልቅ ከፋራም አለበት፣ ባሪያ ነፃ ማውጣት። ካልተገኘ 2 ወር በተከታታይ መጾም፣ በበቂ ምክንያት ካልተቻለ በታማኝ የጤና ባለሙያ ከተነገረ፣ አሊያ ደግሞ መጾሙ በተጨባጭ ህመም በሽታን ካስከተለና ከጎዳ ወደ መመገብ መሸጋገር ይቻላል። 60 ምስኪን ማብላት ይቻላል። መጾም እየተቻለ ወደ ምግብ አይኬድም። ጾሙም በተከታታይ መሆን አለበት። መሃል ላይ ሰለቸኝ ሊረፍ ቢሉ ከዛ በፊት የጾሙት ከዛ በፊት ያለፈው ሁሉ እንዳልጾመ ነው የሚቆጠረው። እንደ አዲስ ነው መጀመር ግዴታ የሚሆን። መጾም ያልቻለ ሰው ምግብ እንጂ የሚያበላው ገንዘብ አይሰጥም። 60 ምስኪን በአንዴም ይሁን ከፋፍሎ በማብላት ነው ከፋራው የሚወጣው። ለእያንዳንዱ ምስኪን 2-2 ኪሎ አካባቢ በሀገሩ ሰዎች የሚበሉትን ምግብ በየሀገሩ ሰዎች የሚመግቡትን ምግብ እየመዘኑና እየሰፈሩ መስጠት ይቻላል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመለሳለን።
ወቢላሂ ተውፊቅ ወሁወ አልሃዲ ኢላ ሰዋኢ ሰቢል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።